ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ቻናል ተከታዮች፣ እንግዲህ በዛሬው ዕለት መግቢያው ላይ ያያችሁትን ቪዲዮ ይመስላል። በዛ ርዕሰ ጉዳይ አንዳንድ ነገር ልላችሁ ነው። በተለይ ደግሞ በከተማው ላይ ተወልደው ያደጉ ልጆች እስቲ ገጠሩን ሄደው ሲካፈሉ ምን አይነት ኑሮ እንደሆነ የሚኖሩት፣ ቢያንስ ሸክሙን የእናቶችን ሸክም ከወንዝ በእንስራ እስከ ማምጣት፣ ምግብ ማብሰል፣ እንዲሁም ደግሞ ከዛ በኋላ ከበሰለ በኋላ ገበሬ ካለ ገበሬው ወዳለበት ወደ እርሻው ስፍራ ምግብ ይዞ መሄድ አለ። ውጣ ውረዱ በጣም ከባድ ነው። ምግብ የሚበሰለው በእንጨት ነው። እንጨቱ መፍለጥ አለ። እንዲሁም ክረምት ሊሆን ይችላል፣ በጋም ሊሆን ይችላል። Anyway ሁሉም ነገር ግን በዛ ሁኔታ ነው የሚካሄደው። አንዲት የ9 ወር እናት ልታደርግ የምትችለው በገጠሩ ላይ አስባችሁታል? ብዙዎቻችን በገጠሩ ከገጠርም ቤተሰብ ከከተማም ቤተሰብ ይኖረናል። ያለውን ሸክም ግን ገጠር ላይ ያሉ ልጆች እንዲሁ በእይታ እንጂ ሞክረው በተግባር እያላዩ እንደሚኖሩ ያሳየችበት መረጃም ነው። እንግዲህ አንዲት መሀል ከተማ ተወልዳ ያደገች፣ የገጠሩ ኑሮ ያልኖረች፣ እስቲ የ9 ወሯ ገብቷል። በዚህን ሰዓት እንግዲህ አብዛኛው ሰው እንደምታውቁት በተለይ የታዋቂ ሚስት ስትሆኑ፣ ባለሀብት ስትሆኑ፣ ዝነኛ ስትሆኑ እንደውም ኢትዮጵያ ውስጥ አይወልዱም ልጃቸውን፣ ወጣ ብለው ከኢትዮጵያ ውጭ ነው የሚወልዱት። እና እሷ ግን በ9ኛ ወሯ በማረፊያዋ ጊዜ፣ ቀኗን በመጠባበቋ ጊዜ ልክ እንደ ገጠሩ ህብረተሰብ ወደ ገጠር ከአዲስ አበባ 145 ኪሎ ሜትር በምትርቀው ቦታ ላይ ሂዳ ይሄንን ተግባር ሞክራለች። በሞከረችም አሳይታለች ማለት ነው። እንግዲህ ውሃ መሸከም አለ፣ ምግብ ማብሰል አለ፣ እንጀራ መጋገር አለ። 9 ወር ሙሉ ነው ይሄ ነገር እንግዲህ day to day የሚደረገው። እንግዲህ ይህንን ሸክም ለመሸከም ያለውን ስሜት ለመረዳት በመሄዷ፣ በተለይ ደግሞ more የሀገራችንን ክፍል በዚህ ሁኔታ በማየቷ፣ አንዲት የ9 ወር ናት እንግዲህ ይህንን ተግባር እንድታይ የተካፈለችው አብራት በቪዲዮ ላይ እንዳያችሁት በጣም ከባድ ነው። እዚህ ከተማ ላይ ስትሆኑ even ጫማችሁን ለምታስሩበት ራሱ በጣም ይከብዳል። አዲስ ነገር ነው ሰውነታችሁ ላይ የሚደረግ ያለው። ገጠሩ ግን ያው day to day ስለለመደው ምንም አይመስላቸውም። እንደምታውቁት አብዛኛው ሰው ቤት ነው የሚወልደው ገጠር ውስጥ። እንደውም አሁን አልፎ እየተለመደ መጥቶ ወደ ጤና ጣቢያ የሚኬድበት ሁኔታ አለ እና ምጥም አይቆይባቸውም። ብዙ ጊዜ ለምንድን ነው እንቅስቃሴ አድርጉ የሚባለው? ምጥ እንዳይቆይባቸው ነው። እና ያንን አያይዞ እንግዲህ ከብዙ በጥቂቶቹ፣ በጥቂት ማለት አንዷ ማለት እችላለሁ እኔ፣ የገጠሩን ህብረተሰብ ሂዳ ያውም በ9 ወሯ እንደዚህ በመካፈሏ፣ ገጠሩ ያለውን sense እሷ ሆና ተሸክማ ስለተካፈለችው በጣም የቀልድ አይደለም። እንግዲህ ብዙዎቻችን እህት ወንድሞች፣ ቤተሰብ፣ አክስት፣ አጎት ይኖረናል በገጠሩ ላይ። ያንን የገጠር ልጅ እንደመሆናችን መጠን ይህንን ነገር ልናውቀው ይገባል። የከተሞችን ደግሞ ቢያንስ reflect እንዲያደርጉት፣ reaction ቢያደርጉት፣ ወደ ገጠር መጣ ብለው በእርጉዝና ወቅት ምን እንደሚሰራ በተግባር ብትሞክሩት ለእናንተም experience ነው። ከገጠሩ ለሚመጣው ሰው respect ይኖራችኋል። እንዴት ነው ገጠር ላይ የሚኖረው የሚለውንም life ኡን ማየት። እንግዲህ ብዙ ጊዜ ግቢያችን ውስጥ ሄደን በብርጭቆ ለማምጣት ሰራተኛ የምናስቸግርበት ነገር አለ። እንዲሁም ደግሞ ሄዳችሁ ከምንጭ ከወንዝ ምናምን ነው የሚቀዳው። በጀርባ ታዝሎ ነው የሚመጣው። አህያ ካለ ወይ በቅሎ ካለ በዛ መልኩ ነው እንግዲህ ወደ ቤት የሚጓጓዘው ማለት ነው። ያ ሳይሆን ሲቀር ግን በጀርባችሁ ተሸክማችሁ ወገባችሁ ላይ እንስራችሁን ቂብ አድርጋችሁ ነው ውሃ የምታመጡት ማለት ነው። እንግዲህ እንኳን ለእኛ ማለት ነው፣ በተለይ እኛ ገጠር ለተወለዱ ልጆች ይቅርና እኛ ገጠር ለትንሽ ጊዜ ራሱ እንዴት ነው እረፍት ከተማ ኖረን ወደ ገጠር ስንመለስ አንቋቋምም፣ እንረሳዋለን። ሰውነታችን ጥንካሬውን ይረሳል ገጠር ላይ ያለውን። እና እንኳን እሷ ከተማ ኖራ ወደ ገጠር ሄዳ ይሄንን reaction ያሳየች ቀርቶ ገጠር ላይ ተወልደው ራሱ ከተማ መጥተው ተመልሰው ወደ ገጠሩ ሲሄዱ ያንን ነገር አይቋቋሙም። በጣም ከባድ ነው። እንጃ ብቻ እየተመቸኝ ቪዲዮ ደስ ያለኝ ነው። እንግዲህ በፎቶ ይናገራል፣ ፎቶ ይገልጻል ስሜቱን ብዬ አስባለሁ። ብዙዎቻችሁ በፎቶ እንደምታዩት ተስፋ አድርጋለሁ። እንግዲህ አንዲት እናት በእርግዝና ወቅት ይህንን የመሰለ ቪዲዮ ሰርታ ለከተማ ልጆች ስላጋራች ያው አንድ ቀንን ከአምለሰት ጋር የሚል ፕሮግራም ነው ይሄ ፕሮግራም ላይ የሚተላለፈው። ሆኖም እንግዲህ አምለሰት ሙጬ ገጠሩ ላይ ያደረገችውን ቆይታ እንግዲህ በቅርቡ ይለቀቃል እናያለን ማለት ነው። እና ይህን ስራ አስተዛዘሉ ካለመዳችሁ ምንም አያምርባችሁ፣ ከማማሩም ደግሞ አትችሉትም። እሷ አሁን የየ9 ወር እርጉዝ አይታችኋታል። እንስራውን እንዴት አድርጋ ቂብ አድርጋ ወገቧ ላይ እንዳስቀመጠች፣ አምለሰት ግን እንዳለ ላይ አስቀምጠው ነው የተንቀሳቀሰች ያለችው። እሱንም አልቻለችውም። የሆነ ሰውታ ስትወድቅ ስትነሳ ነበርና ከባድ ነው። ለማንኖርበት ራሱ እንዴት ነው ቤተሰብ ቤተ ዘመድ ልናይ ስንሄድ እኔ አልቅሼ ነው በበኩል የምመጣው። ገጠር ስሄድ አልችልም። የእግር መንገድ 20 ደቂቃ ከተራመድኩኝ ትንሽ ቁጭ ማልቀስ ነው እና ከባድ ነው መቼም። ውዶቼ ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበረ። በዚህ ላይ እንግዲህ ብዙ ትምህርት እንደምትማሩ ከተማ ላይ ያላችሁ ልጆች ተስፋ አደርጋለሁ። ከተማ እንግዲህ በብርጭቆ ውሃ እስከ ማምጣት ድረስ የሚከብዳቸው ሰዎች እኛ እንዲህ ነው ከምንጭና ከወንዝ ቀርተን ውሃ የምንጠቀመው። ይሄንን አያይዘው እንግዲህ ሁላችሁም እንጃ ምን እንደምላችሁ አላውቅም። ደስ የሚል ስሜትም የሚያመም ስሜት ስላየውበት ለዛሬ የነበረኝ እንግዲህ እዚህ ጋር በቃል። ቀጣይ ግን በአዳዲስ ቪዲዮ እመጣለሁ። ጠፍቻለሁ አውቃለሁ። Okay, bye bye።